ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ትኩስ መረጃ የምናጋራበት ሜዳችን ነው። ቼ የመረጃ ፈረሴ። ብልጽግና ያደረገው ግምገማ ለውጡን ወደ ጠራ አቅጣጫ ሊወስድ እንደሚችል ተጠቆመ። በሰሞኑ ፓርቲው ያደረጋቸው ግምገማዎች የነበሩበትን ክፍተቶች በማንጠር ሀገራዊ ለውጡን ወደ ጠራ አቅጣጫ ሊወስድ እንደሚችልም ተገልጿል። በኦሮሚያ ብልጽግና ፓርቲ የተወሰደው እርምጃ ሌሎች ፓርቲዎች ሊከተሉት የሚገባ መሆኑን የገለጹት አንዳንድ የፖለቲካ ፓርቲዎች ናቸው። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር የሆኑትና በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የቆዩት ፕሮፌሰር በየነ ጴጥሮስ እንደገለጹት ከሰሞኑ ብልጽግና ያደረገው ግምገማ ሀገራዊ ለውጡን ወደ ጠራ አቅጣጫ ሊወስድ እንደሚችል ጠቁመው በኦሮሚያ ብልጽግና ፓርቲ የተወሰደው እርምጃ ሌሎች ፓርቲዎች ሊከተሉት የሚገባ መሆኑንም አመላክተዋል። ሁለት ቦታ ረጋጭ የሆኑ የብልጽግና ባለስልጣናት ለውጡን ሲጎትቱት ይታያል የሚሉት ፕሮፌሰር በየነ ጴጥሮስ ብልጽግና ፓርቲ ጉባኤ አድርጎ የራሱን አሰራር ድክመቶች ምንጭ ምን እንደሆነ መለየት መጀመሩ እሰየው የሚያሰኝ ነው ብለዋል። ቼ የመረጃ ፈረሴ። የብሔራዊ መረጃና ደህንነት አገልግሎት በአቶ ልደቱ አያሌው እጅ የተገኘውን ሽጉጥ እንዳላስታጠቃቸው መርማሪ ፖሊስ ገለጸ። የብሔራዊ መረጃና ደህንነት አገልግሎት በአቶ ልደቱ አያሌው እጅ የተገኘውን ሽጉጥ እንዳላስታጠቃቸውና ሽጉጡ ኢሳያስ ወልደ ጊዮርጊስ በተባለ ግለሰብ ስም የተመዘገበ ነው ሲል መርማሪ ፖሊስ ገልጿል። ዛሬ ለሶስተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት የቀረቡት አቶ ልደቱ አያሌው አቶ ኢሳያስ በወቅቱ የብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊ እንደነበሩ እናም እሳቸው ኃላፊነታቸውን ተጠቅመው ያስታጠቁኝ ነው ብለውም ያብራሩ ቢሆንም የመረጃና ደህንነት ያቀረበው ማስረጃ ግን ተቋሙ ያስታጠቃቸው እንዳልሆነ ተመላክቷል። ቼ የመረጃ ፈረሴ። እምቦጭን በሰው ኃይልና በማሽን እገዛ የመንቀል ስራው እየተሰራ ነው። እምቦጭን በሰው ኃይልና በማሽን እገዛ የመንቀል ስራው እየተሰራ መሆኑ ተጠቁሟል። በጣና የትራንስፖርት እንቅስቃሴ ቆሟል፣ በሐይቁ ዙሪያ ያሉ መዝናኛዎች ተዘግተዋል እየተባሉ የሚናፈሱ መረጃዎች ውሸት መሆናቸውም ተያይዞ ተገልጿል። ቼ የመረጃ ፈረሴ። ኤልቲቪ በኪሳራ ከስርጭት ውጭ ወጣ። በኢትዮጵያ ስርጭት ላይ ካሉ የግል ሚዲያዎች አንዱ የሆነው ኤልቲቪ ባጋጠመው ኪሳራ ጣቢያውን ዘግቷል። ቅድመ ማስጠንቀቂያና መዘጋጃ እንዳልተነገራቸው የገለጹት ሰራተኞች ድንገት ስራውን መቀጠል እንደማይቻልና የ3 ወር ደሞዝ፣ የስራ ማፈላለጊያና የስራ ልምድ በመስጠት ግንኙነታቸው እንደተቋረጠ አያይዘው ገልጸዋል። ቼ የመረጃ ፈረሴ። የአዲስ አበባ ከተማ አስተዳደር በሻሸመኔ ከተማ ጉዳት ለደረሰባቸው የህብረተሰብ ክፍሎች ግምቱ 1.2 ሚሊዮን ብር የሚሆን የቁሳቁስ ድጋፍ አድርጓል። ቼ የመረጃ ፈረሴ። በዘንድሮው ክረምት በተለያዩ አካባቢዎች የጎርፍ አደጋ እንደሚያጋጥም ቀድሞ የተገመተ እንደሆነ ይታወሳል። ከሰሞኑም በአፋር ክልል በገጠመው የጎርፍ አደጋ የተለያዩ የህብረተሰብ ክፍሎች ድጋፍ እያደረጉ መሆናቸውም ይታወቃል። በስልጤ ዞን በደቡብ ኦሞ የጎርፍ ጉዳት ማድረሱንና በተከዜም የብረት ድልድይ በጎርፍ መወሰዱን መረጃዎች ያመላክታሉ። ቼ የመረጃ ፈረሴ። አቶ አህመድ ሺዴ የ2020 የአፍሪካ ቢዝነስ አመራር ሽልማት አሸናፊ ሆኑ። የአፍሪካ ሊደርሺፕ መጽሔት editorial board በዝርዝር ባወጣው የ2020 ቢዝነስ ሽልማት በዚህም የኢትዮጵያ የገንዘብ ሚኒስቴር አቶ አህመድ ሺዴ ከአሸናፊዎቹ አንዱ ሆኖ መመረጣቸውን ይፋ አድርጓል። ቼ የመረጃ ፈረሴ። ከ1.3 ሚሊዮን በላይ ተከታዮች ያፈራውና አስደማሚ የግንባታ ስራዎች ላይ ትኩረት አድርጎ ቪዲዮዎችን የሚሰራው ዘ B1M የዩቲዩብ ገጽ እንደ አውሮፓውያን አቆጣጠር በ2020 ከሚጠናቀቁ ግንባታዎች መካከል የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ከመጀመሪያዎቹ 20 ግዙፍ ግንባታዎች አንዱ እንደሆነ የሚያሳይ ዘገባ ሰርቷል። ቼ የመረጃ ፈረሴ። አክቲቪስትና ፖለቲከኛ ኦቦ ጀዋር መሐመድ ተመርዘዋል ተብሎ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰት መሆኑን ምንጮቻችን አረጋግጠዋል። በተያያዘም በቀጠሯቸው መሰረት ኦቦ ጀዋር ዛሬ ከሰዓት ፍርድ ቤት የቀረቡ ቢሆንም በማህበራዊ ሚዲያ እንደሚሰራጨው ግን የከፋ ህመም ሳይሆን የተወሰነች ህመም እንዳለችባቸው ለፍርድ ቤቱ አያይዘው ገልጸዋል። አቶ ጀዋር መሐመድን ጨምሮ 8 ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ ምስክሮችን ለመስማት ዛሬ ቀጠሮ የያዘ ቢሆንም አቶ ጀዋር መሐመድ አሞኛል ብለው በችሎት በተደጋጋሚ መውጣትና መግባት የምስክር ሂደቱን ስለሚያስተጓጉል በሚል ፍርድ ቤቱ ተለዋጭ ቀጠሮን ሰጥቷል። አቶ ጀዋር እንደታመሙ ለፍርድ ቤቱ አቤቱታ አቅርበው ንፋስ ለማግኘት ከችሎት ወጥቶ የነበረ ሲሆን፣ አቃቤ ሕግ የምስክሮቹን ጭብጥ እያስመዘገበ ባለበት በድጋሚ ወደ ችሎት ገብተዋል። ይህ ወጣ ገባ ሁኔታ የአቃቤ ሕግ የምስክር ሂደትን ያስተጓጉለዋል ያለው ፍርድ ቤቱ ለነሐሴ 14 ቀን 2012 ተለዋጭ ቀጠሮ ሰጥቷል። ቼ የመረጃ ፈረሴ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የወላይታ ዞን ነዋሪዎች ራስን በራስ የማስተዳደር ጥያቄ ህጋዊ ነው አለ። ፓርቲው በዞኑ በተቀሰቀሰው ህዝባዊ ተቃውሞ ሕይወታቸውን ላጡ ዜጋዎች የተሰማውን ሐዘንም ገልጿል። የመንግስት የጸጥታ ኃይል ተገቢ ያልሆነ ኃይል በፍጹም እንዳይጠቀምና የዜጎችን ሕይወት አደጋ ላይ ሳይጥል ህግን በማስከበር ዞኑን ለማረጋጋት ከማህበረሰቡ ጋር በቅርበት እንዲሰራ በማለት ኢዜማ ማሳሰቢያውን ሰጥቷል። ቼ ሜዳችን በሐቅ ልጓም ጋልባ የዛሬውን እዚች ላይ አበቃች። ከመሰናበታችን በፊት ግን የኮሮና ቫይረስ ውጤትን እስከ ዛሬ የደረሰበትን መረጃ እንዲች እናካፍላችሁ። በሀገራችን 29,876 ሰዎች በኮሮና ቫይረስ የተያዙ ሲሆን 528ቱ ደግሞ ሕይወታቸው አልፏል። 12,359 ደግሞ አገግመዋል። በሽታው እጅግ እየተሰራጨ ስለሆነ ራሳችንና ቤተሰቦቻችንን ከኮሮና ቫይረስ እንድንጠብቅ ሀሳብ ሜዳችን ጥሪዋን ታቀርባለች። እንዲሁም ዓለም አቀፉን የኮቪድ-19 ውጤት ለማየት www.hasabmeda.com ላይ በመግባት በየ10 ደቂቃው update የሆነ መረጃን ማግኘት ትችላላችሁ። ውድ የሐሳብ ሜዳ ቤተሰቦቻችን፣ የሐቅ ልጓምን አጥብቀን የዛሬ ግልቢያችንን እዚች ላይ አበቃን። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።